መሬትን እንደ ቅቤ የሚያቀልጠው ቦምብ፣ የፈንጂዎች ሁሉ አለቃ። በፈረንጆቹ የዘመን ቀመር February 27 1991 ሌሊት ላይ በጦርነት እየታመሰች ባለችው የኢራቋ ዋና ከተማ ባግዳድ ላይ ከፍተኛ ጸጥታ ሰፈነ። የተኩስ አቁም ተደርጎ የኢራቅ ሰማይ ከቦምብ ጣይ አውሮፕላኖችና ተዋጊ ጀቶች ፋታ ያገኘበት ሰዓት ነበር። ከጥቂት ደቂቃዎች በኋላ ታዲያ F 111 F ቦምብ ጣይ አውሮፕላኖች እጅግ አደገኛ የተባለውን ግዳጅ ለመወጣት ከባግዳድ ከተማ አቅራቢያ ወደሚገኝ ስፍራ ማቅናት ጀመሩ። ሁለቱ F 111 F ቦምብ ጣይ አውሮፕላኖች አደገኛውን GBU 28 ቦምብ በውስጣቸው ይዘው ነበር ወደ ባግዳድ ያመሩት። የቦምብ ጣይ አውሮፕላኖቹ ማረፊያ ደግሞ ከኢራቅ ዋና ከተማ ባግዳድ 15 ማይል ላይ የሚገኘው አልታጂ የተሰኘው የኢራቅ አየር ኃይል base ነው። ይህ የጦር base ታዲያ ቀደም ብሎ በ F 111 F አውሮፕላን ቦምቦች በተደጋጋሚ የተደበደበ ግን ደግሞ ለጠላት ቀላል ያልሆነ ስፍራ ነው። አሁን F 111 F ቦምብ ጣይ በአውሮፕላኖቹ ከዚህ ቀደም ከነበሩት ቦምቦች ሁሉ አደገኛ የተባለለትን GBU 28 ቦምቦች ተሸክሞ ስፍራው ደርሷል። የመጀመሪያው ቦምብ ጣይ አውሮፕላን ኢላማውን ስቶ አልታጂ የጦር base ን ሳይመታ ቀረ። አሁን ሁለተኛው ቦምብ ጣይ አውሮፕላን የተለየ ግዳጅን ይዞ አልታጂ የጦር base አካባቢ ደርሷል። ሰላም ጤና ይስጥልን። እንዴት ሰነበታችሁ? የተከበራችሁ የቻናላችን ተከታታዮች፣ ይህ ሰሞነኛ ሰምታችኋል ነው። በዛሬው ዝግጅታችን የተለየ ግዳጅን ይዞ ባግዳድ በገባው የአሜሪካ ቦምብ ጣይ አውሮፕላን ዙሪያ የተለየ ዝግጅትን አሰናድተናል። GBU 28 ስለተሰኘው የአሜሪካ አደገኛ ቦምብም የምንላችኋለን። ቦምቡ እንዴት ሊሰራ ቻለ? የሚያደርሰው ጉዳትስ ምን ያህል ነው? የትኞቹ ሀገራት ይህን ቦምብ ይጠቀማሉ? ለእነዚህ ጥያቄዎች ምላሽን እየሰጠን GBU 28 ቦምብን ይዞ ባግዳድ ስለገባው የአሜሪካ ቦምብ ጣይ አውሮፕላን እጣ ፋንታ የምንላችኋለን። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ እያልን በቀጥታ ወደ ዝግጅቱ አለፍን። GBU 28 ቦምብ። በዘመናዊው የጦርነት ዓለም የውስጥ ለውስጥ ዋሻዎችና በመሬት ውስጥ የተገነቡ ወታደራዊ ተቋማት ለጠላት ከባድና ፈታኝ ናቸው። ተራሮች ተሰርስረው፣ መሬት ተቆፍሮ አሊያም ተፈጥሯዊ ዋሻ ተፈልጎ የሚሰሩት እነዚህ ወታደራዊ ተቋማት ታዲያ የማዘዣ ጣቢያ፣ የተተኳሽ ማከማቻና የምርምር ላቦራቶሪን በውስጣቸው ሊይዙ ይችላሉ። እንደዚህ ያለው ችግር በተደጋጋሚ የገጠመው የአሜሪካ ጦርም ታዲያ አንድ ዘዴን ይዞ ብቅ አለ። ይህም ዘዴ ማንኛውንም ዋሻ ሰርስሮ መግባት የሚችል፣ ኮንክሪትንም ወደ አፈርነት የሚቀይር አደገኛ የሚባለውን ቦምብ መስራት ነው። BGU 28 ቦምብና የኢራቅ ኩዌት ጦርነት። 1991 ላይ ከሳዳም ሁሴን ጋር በተደረገው ጦርነት አሜሪካ የሳዳምን ጦር የውስጥ ለውስጥ command center ኦችና የተተኳሽ ማከማቻዎች ለመበታተን ይህን ቦምብ መጠቀም ነበረባት። ውስጣዊ ላንቃ የሚል ስያሜ በተሰጠው ኦፕሬሽን አሜሪካ የሳዳም ሁሴንን የውስጥ ለውስጥ የወታደራዊ ተቋማት ለማፈራረስ ቆርጣ ተነሳች። 50 ጫማ ወደ ውስጥ ይገባሉ የሚባሉት የሳዳም ሁሴን የመሬት ስር ወታደራዊ ተቋማት ተተኳሾችን፣ በሺዎች የሚቆጠሩ ወታደሮችንና ወሳኝ የሚባሉትን የጦሩን አመራሮች የያዙ ናቸው። አሜሪካን ይህን የውስጥ ለውስጥ ወታደራዊ ማዘዣ ለመምታት BLU 109 የተሰኘውንና GBU 24 የተሰኘውን ቦምብ ብትጠቀምም የሳዳም ሁሴንን የውስጥ ለውስጥ ወታደራዊ ማዘዣ መምታት አልቻለችም ነበር። ችግር ብልሃትን ይፈጥራል ይባል የለ? አሜሪካ ይህን ችግር ለመቅረፍ አዲስ ቴክኖሎጂን ዲዛይን ማድረግ ጀመረች። ይህን የሳዳም ሁሴንን ዋሻ አደባያለሁ ያለችው አሜሪካ ለቦምቡ ዲዛይነሮች የ3 ወራት ጊዜን ብቻ በመስጠት በአፋጣኝ ወደ ስራ እንዲገባ አዘዘች። የቦምቡ ዲዛይነሮችን በ2 ወራት ውስጥ ይህን አደገኛ ቦምብ ዲዛይን አድርገው አጠናቀቁ። ዲዛይነሮቹ ቦምቡን ዲዛይን ሲያደርጉት ሁለት መንገዶችን በአማራጭነት አስቀምጠው ነበር። የመጀመሪያው መንገድ የቦምቡን ክብደት በመጨመር በኃይል ኮንክሪቶችን እንዲያፈርስ ማድረግ፣ አሊያም ቀጠን አድርጎ በመስራት ባለው ቅጥነት ኮንክሪቱን በስቶ እንዲገባ ማድረግ። ሁለተኛው አማራጭ ተቀባይነት አገኘና ቦምቡ ቀጠን ብሎ እንዲሰራ እንዲሁም ከሰማይ ሲወረወር ፍጥነት እንዲኖረው ተደርጎ ኢላማውን በቀላሉ እንዲበሳ ሆኖ ተሰራ። ቦምቡ ዲዛይን ተደርጎ ሲጠናቀቅ 19 ጫማ ቁመትና 4000 ፓውንድ ክብደትም ነበረው። በ February 24 1991 ቦምቡ ለመጀመሪያ ጊዜ ሙከራ ተደረገለት። F 111 F ቦምብ ጣይ አውሮፕላኖች ላይ ተጠምዶም ሰው በሌለበት በረሃ ላይ ሲወረወር 100 ጫማ ያክል ወደ ውስጥ መሬት ውስጥ መግባት እንደሚችል ተረጋገጠ። ኮንክሪት ከሆነ ደግሞ 20 ጫማ የሚደርስ ኮንክሪት በስቶ መግባት እንደሚችል ይፋ ሆነ። ከሙከራው 4 ቀናት በኋላም ቦምቡ ከሙከራ ወጥቶ በትክክለኛው የኢራቅ ጦርነት ላይ ጥቅም ላይ ሊውል F 111 F ቦምብ ጣይ አውሮፕላኖች ላይ ተጭኖ ወደ ባግዳድ ሰማይ ነጎደ። ከሰሜን ምዕራብ ባግዳድ 15 ማይል ላይ የሚገኘው አልታጂ የአየር base የቦምቡ ማረፊያ እንዲሆን የተመረጠ ሲሆን ይህ ስፍራ ከዚህ ቀደም በሌሎች ቦምቦች ተደብድቦ ፍንክች አልል ያለ ስፍራ ነው። በፈረንጆቹ የዘመን ቀመር በ February 27 1991።
በC-141 የትራንስፖርት አውሮፕላን ሁለት GBU 28 ቦምቦች ወደ ጣይፍ የአውሮፕላን ማረፊያ አመሩ። ከተለያዩ የአሜሪካ የአየር ኃይል ክፍለ ጦሮችም ጠንካራ የተባሉ አብራሪዎችና ባለሙያዎች ተመርጠው ቦምቡን ይዘው ወደ ጣይፍ የአየር ኃይል base አቀኑ። F 111 F ቦምብ ጣይ አውሮፕላኖች ለዚህ mission የተመረጡ ሲሆን ምክንያት ተደርጎ የቀረበው ደግሞ የቦምብ ጣይ አውሮፕላኑ ኢላማውን ለራሱ ፈልጎ ማግኘት መቻሉ ነው። በሌፍትናንት ኮሎኔል ኬን ኮምብስ እና በሜጀር ጄሪ ሃስት የሚመራው የመጀመሪያው F 111 F ቦምብ ጣይ አውሮፕላን ኢላማውን ስቶ ቦምቡ ሌላ ስፍራ ላይ ወደቀ። ይህን ተከትሎም ዳግመኛ ስህተት እንዳይፈጠር በካፒቴን ቶሚ ሃይምስ እና ኮሎኔል ዴቪድ ዋይት የሚመራው ሁለተኛው F 111 F ቦምብ ጣይ አውሮፕላን ቀድሞ ከታቀደለት ስፍራ አቅጣጫውን እንዲቀይር ተደረገ። ሁለተኛው F 111 F ቦምብ ጣይ አውሮፕላን ኢላማውን በትክክል የመታ ሲሆን ቦምቡ በተጣለበት ስፍራ ላይም ከፍተኛ የሚባል ፍንዳታ የተሰማ ሲሆን በአካባቢው ጭስ መታየት ጀመረ። ይሄ በዋሻ ውስጥ ከፍተኛ ፍንዳታ ለመፈጠሩ አመላካች ነበር። በኋላ ላይ ሌሎች አውሮፕላኖች የሳዳም የውስጥ ለውስጥ ወታደራዊ ተቋማትን ደጋግመው መምታታቸው ይነገራል። አደገኛ የሚባለውን የ GBU 28 ቦምብ ምት መቋቋም ያቃተው የሳዳም ሁሴን መንግስትም ወዲያው የተኩስ አቁም ለማድረግ ጥሪ አቀረበ። አሜሪካ በኢራቅ የኩዌት ወረራ ወቅት ስኬታማ የሆነውን ይህን ቦምብ በዩጎዝላቪያ ጦርነትና በአሜሪካ የኢራቅ ወረራ ወቅትም ስትጠቀምበት የነበረ ሲሆን በሁለቱ ጦርነቶችም ለአሜሪካ ጦር ስኬታማ መሆን ትልቁን ስፍራ እንደሚይዝ ይነገራል። በፈረንጆቹ አቆጣጠር 2005 ላይ እስራኤል ይህን አደገኛ ቦምብ እጇ ያስገባች ሁለተኛዋ ሀገር ሆነች። 100 ያክል ቦምቦችን ከአሜሪካ የገዛችው እስራኤል በ2008 እና 2009 በነበረው የጋዛ ጦርነት ጋዛ ሰርጥን ለመደብደብ ይህን ቦምብ መጠቀሟ ይነገራል። በተመሳሳይ ዓመት የሰሜን ኮሪያ የኒውክለር ሙከራ አስጨንቆኛል ያለችው ደቡብ ኮሪያ ከአሜሪካ እጅ ይህን ቦምብ ሸምታለች። ከ2010 እስከ 2015 ባለው ጊዜም በርካታ GBU አደገኛ ቦምቦች ከአሜሪካ ለደቡብ ኮሪያ መላካቸው ተነግሯል። በፈረንጆቹ የዘመን ቀመር በ2021 መጨረሻ አሜሪካ ከ GBU 28 የተሻለ ነው የተባለለትን GBU 72 የተሰኘ አዲስና አደገኛ ቦምብ ይፋ አድርጓል። ይህ ቦምብ ታዲያ ከ GBU 28 ጋር ሲነጻጸር ከባባድና ጠንካራ የሚባሉ ኮንክሪቶችን በቀላሉ መብሳትና ፍንዳታ መፍጠር የሚችል ቦምብ ነው። GBU 28 ቦምብ ከቦምብ ጣይ አውሮፕላኑ ላይ ሲጣል ኦፕሬተሩ ኢላማውን በ laser designer ያበራል። እናም የጦር መሳሪያው ከኢላማው ወደ ተንጸባረቀው የሌዘር ብርሃን ቦታ ያመራዋል። GBU 28 መሬት ሲመታ ኢላማውን ሙሉ በሙሉ ለማጥፋት በጥልቀት ዘልቆ ሲገባ ፍንዳታ የሚቀሰቅሰው ለአጭር ጊዜ ቢሆንም የሚያደርሰው ጉዳት ግን እጅጉን ከፍ ያለ ነው። መሬትን እንደ ቅቤ የሚያቀልጠው ቦምብ የፈንጂዎች ሁሉ አለቃ በሚል ርዕስ ይህን አደረስናችሁ። ሐሳብ አስተያየታችሁን አክሉበት። ሰሞነኛ በሌላ ጥንቅር እንመለሳለን። እስከዛው ሰላምና ጤናን እንመኛለን። ለመሰል መረጃዎች ሰሞነኛ ቻናልን subscribe በማድረግ ወደ ቤተሰባችን እንድትቀላቀሉ እንጋብዛለን። የሰሞነኛ መረጃን ለዘመድ ጓደኛ ማጋራት አትርሱ። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።